አንድ የፕሪሚየር ሊግ መርሃ ግብር ተከናውኖ ነበር በትላንትናው ዕለት። ያን ጨዋታ መጠነኛ የሆኑ ሀሳቦችን ከማንሳት እንጀምር። ትላንትና ቼልሲ 6-0 በሆነ ሰፊ ውጤት ነው ግማሽ ደርዘን ግብ አስቆጥረው ነው ኤቨርተንን ማሸነፍ የቻሉት። የአሰልጣኝ ሞሪሲዮ ፖቼቲኖ ቡድን ምናልባት በዘንድሮ የውድድር ዘመን ላይ ያሳዩት በጣም አስደናቂ display ወይም የጨዋታ እንቅስቃሴ ይሄ ነው ቢባል ማጋነን አይመስለኝም። በተለይ ደግሞ በውድድር ዘመኑም ከፍተኛ የጎል መጠን ያስቆጠሩበት ጨዋታ ነው። ከዛ በተጨማሪም በጨዋታ እንቅስቃሴ ያስመለከቱን ነገር ምናልባትም ቼልሲ በጊዜ ሂደት በጣም ጠንካራ ቡድን እንደሚሆን ማሳያ ነው እየተባለም ይገኛል። የኮል ፓልመርን ልዩነት ፈጣሪነትና የዚህን ተጫዋች በጣም አስደናቂ ክህሎትና ብቃት የታዘብንበት ጨዋታ ነው ሊባል ይችላል። በጨዋታው ላይ አራት ጎሎችን ማስቆጠር ችሏል ማለት ነው። ከነዛ መካከል አንዱ ብቻ የፍጹም ቅጣት ምት ነው። ሶስቱን በጨዋታ ነው ያስቆጠረው። በ29 ደቂቃዎች ውስጥ ነው ይህ ተጫዋች ሶስት ጎሎችን ማስቆጠር የቻለውና በጣም አስደናቂ ተጫዋች እንደሆነ በድጋሚ እያስመለከተን ይገኛል። አንዳንዴ ተጫዋቾች በተለይ ደግሞ የወጣባቸውን ሂሳብ ለመተካት በሚል ጫና እንዲሁም ደግሞ ሚዲያውን መቋቋም ባለመቻል እንዲሁም የተለያዩ ጉዳዮች ሊነሱባቸው ይችላሉ። የሚወጣባቸውን ገንዘብ ግን በሚገባ ሜዳ ላይ በማስመልከት በተለይ ክለባቸውን ሲክሱ አንመለከትም። ቼልሲ ቤት እንኳን ሚካይሎ ሙድሪክ ማሳያ ሊሆን ይችላል። ይህ ተጫዋች በተለይ ከሻክታር ዶኔትስክ ወደ ቼልሲ ባመራበት ጊዜ ማለት ነው የወጣበት ገንዘብ በተለይ ፓልመር አሁን ሜዳ ላይ የሚያሳየውን እንቅስቃሴ ያሳያል ተብሎ ታስቦበት ነበር። ግን የዛን አንድ አራተኛ ቢሆን እንኳን ሜዳ ላይ እንደማያስመለክት ወይም ደግሞ እያሳየ እንደማይገኝ የሚታወቅ ጉዳይ ነው። የተለያዩ ምክንያቶች ግን ሊነሱ ይችላሉ ከዚህ ጋር በተያያዘ ማለት ነው። ፓልመር መሆን የሚፈልገውን አይነት ተጫዋች የሆነ ይመስለኛል። ሜዳ ላይ ጎል ማስቆጠር ሲፈልግ ጎል ማስቆጠር ይፈልጋል። መጫወት ነው የሚፈልገው። ኳስ ደግሞ በደንብ ሜዳ ላይ ሲጫወት እንመለከተዋለን ፓልመር እና ከሲቲ ቤት የወጣበት ምክንያት ግልጽ ነውና እኔ በቃ በቂ ደቂቃዎችን ማግኘት ነው የምፈልገው፣ ለዛ ነው በቃ አይኔን ሳላሽ የመጣውን ዝውውር የተቀበልኩት የሚል ነገር አንስቶ እንደነበር ይታወቃል። በሚገባ የተጫዋች በተለይ አንድ እግር ኳስ ተጫዋች መሆን የሚፈልገው ሜዳ ላይ በሚገባ እየሆነ የሚገኝና ሜዳ ላይ ያለውን አቅምም በሚገባ እያሳየ የሚገኝ ትክክለኛ እግር ኳስ ተጫዋች ነው ብለን ልናነሳው እንችላለን። የኮል ፓልመርን ጉዳይ ማለት ነው። ያው cold እያሉ እንደሚጠሩት ይታወቃል፣ ከደስታ አገላለጹ ጋር በተያያዘ ማለት ነው። ትላንትናም አራት ጎሎችን ማስቆጠር ችሏል። ቀሪውን አንድ ግብ ኒኮላስ ጃክሰን ሴኔጋላዊ የፊት መስመር ተጫዋች እንዲሁም ደግሞ ጊልክራይስት ማሎ ጉስቶን ተክቶ የገባው ይህ ወጣት የግራ የቀኝ መስመር ተመላላሽ የተከላካይ ስፍራ ተጫዋች 90ኛው ደቂቃ ላይ ተቀይሮ ገብቶ እንዲሁ ጎል ያስቆጠረበት ሂደት እንዳለ መመልከት ይቻላል ማለት ነው። የጨዋታው ላይ ግን መነጋገሪያ ጉዳዮች ነበሩ። በተለይ ከፓልመር ጋር በተያያዘ ማለት ነው። 64ኛው ደቂቃ የፍጹም ቅጣት ምት ወይም የጨዋታው አምስተኛ ጎል ልትቆጠር ስትል በተለይ ኒኮላስ ጃክሰን፣ ኖኒ ማዱዌኬ እንዲሁም ኮል ፓልመር የፍጹም ቅጣት ምቱን መምታት ፈልገው ነበር። ያው ኒኮላስ ጃክሰን አጥቂ ነው፣ የአጥቂ ባህሪ ነው። በተለይ አጥቂ የሚመዘነው በሚያስቆጥረው ጎል ከመሆኑ ጋር በተያያዘ የፍጹም ቅጣት ምቱን ለመምታት መፈለጉ ብዙም ሊያስገርም ላይችል ይችላል። የኖኒ ማዱዌኬ ነው አስገራሚ የሚሆነው። ምናልባት ይህ ተጫዋች የክንፍ የአጥቂ መስመር ተጫዋች ነው። በተለይ ኳስን ፈጥሮ ነው እንጂ ማስቆጠር ያለበት በተለይ ወይም ደግሞ እድሉ ከተሰጠው ብቻ ካልሆነ በስተቀር ለምን አልመታውም ብሎ አምባጓሮ መፍጠር ያለበት አይመስለኝም ኖኒ ማዱዌኬ። እሱም ግን የፈጠረ ተጫዋች ነውና ኮነር ጋላገር መሀል ላይ ገብቶ በተለይ የነበሩ ጭቅጭቅ ይበልጥ ውጤቱን ያደበዘዘው ጉዳይ ይመስለኛል በአጠቃላይ በቼልሲ ቤት ማለት ነው። ፍጹም ቅጣት ምቱን set piece መቺ ማን እንደሆነ አሰልጣኙ መሰየም መቻል አለበትና ሞሪሲዮ ፖቼቲኖም ከጨዋታው በኋላ በዚህ ጉዳይ ደስተኛ እንዳልሆኑና እንደዚህ ይህን የመሰለ ውጤትና ይህን የመሰለ የጨዋታ እንቅስቃሴ አድርገን በተለይ ደግሞ ከ45 ሺህ በላይ ደጋፊዎች በስታምፎርድ ብሪጅ ከትሞ የተመለከቱትን መርሃ ግብር ላይ ያ ሁሉ ደጋፊ በታዘባቸው መልኩ የፍጹም ቅጣት ምቱን ለመምታት ሲጨቃጨቁ ሜዳ ላይ ለተመለከተ በጣም በተለይ ደግሞ ጉዳዩ ሊያሳዝን እንደሚችል መመልከት ይቻላል። እግር ኳስ ላይ እርግጥ ነው ያጋጥማል። ከዚህ በፊትም በተለይ ዳኒ አልቬዝ ኤዲሰን ካቫኒን ኳስ ነጥቆ ለኔይማር ጁኒየር ያቀበለበት ሂደት እንዳለ መመልከት ይቻላል። በተለይ በፓሪስ ሴን ጀርሜን ቤት ማለት ነው የነበረ ሂደትም እንደነበር ይታወቃል። የተለያዩ ክለቦች ላይ እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። ግን አሰልጣኝ እዚህ ላይ ቁርጥ ያለ ሀሳብ መስጠት መቻል እንዳለበት ብዙዎች የሚስማሙበት ሀሳብ ነው። Set piece taker በቃ ኮል ፓልመር ነው የሚል ነገር አንስቷል ሞሪሲዮ ፖቼቲኖ ማለት ነው። በፍጹም በየትኛውም መንገድ የቆመ ኳስ ወይም ደግሞ የቅጣት ምት ኮል ፓልመር ነው መምታት ያለበት። ከአሁን በኋላ ይህን ነገር ተነጋግረናል። በድጋሚ የሚደገም ጉዳይ አይደለም። ለተፈጠረው ነገር ግን በጣም ነው ማዝነው፣ ደጋፊዎቹን ይቅርታ መጠየቅ እፈልጋለሁ ሲል ፖቼቲኖ ሀሳቡን ሰጥቷል ማለት ነው። ፓልመር አራት ጎሎችን ነው ያስቆጠረው። በውድድር ዘመኑ ያስቆጠራቸውን ግቦች 24 አድርሷል። ይህ ብቻም አይደለም። ትናንትና በእንግሊዝ ፕሪሚየር ሊግ ያስቆጠራቸው አራት ግቦች በተለይ ደግሞ በ title race ና ላለመውረድ የሚደረጉ ፉክክር በእንግሊዝ ፕሪሚየር ሊግ አሁንም ቢሆን የለየለት ጉዳይ አይደለም፣ አጓጊ ነው። ይህ በእንዲህ እንዳለ ደግሞ በከፍተኛ ጎል አስቆጣሪ በመሆን ለማጠናቀቅ የሚደረገውም ጥረት በዛው ልክ አጓጊ ሆኖ እንደቀጠለ ይገኛል። በእንግሊዝ ፕሪሚየር ሊግ ላይ ለየት ባለ መልኩ በዚህ የውድድር ዘመን ላይ አብዛኞቹ ተጫዋቾች የ Golden Boot ወይም ደግሞ የወርቃማውን ኳስ ከፍተኛ ጎል አስቆጣሪ ሆኖ ለማጠናቀቅ የሚደረገው ጥረት ላይ ሰፊ እድሎች አሏቸው። ለምሳሌ ዋትኪንስን ከተመለከትን 18 ጎሎች አሉት። እነ ዶሚኒክ ሶላንኬ እንዲሁም አሌክሳንደር ኢዛክን ከተመለከትን የበርንማውዝ እና የኒውካስል አጥቂዎችን ማለት ነው 17 ጎሎች ላይ ነው የሚገኙት። ኮከብ ጎል አስቆጣሪ ኤርሊንግ ሃላንድ ነው በ20 ጎሎች ማለት ነው እና ሁለትና ሶስት ጎሎች ብቻ ነው የሚቀራቸው። በአንድ ጨዋታ ላይም ይሄ ነገር መስተካከል የሚችልበት ሂደት አለ። ያው ቀሪ ስድስት የእንግሊዝ ፕሪሚየር ሊግ መርሃ ግብሮች ናቸው የሚቀሩት። ያው 33ኛ ሳምንት ነው ይሄ ታስቦ የሚከናወነው፣ ግን ሁሉም ቡድኖች 33 ጨዋታቸውን አላከናወኑም ራሱን ቼልሲን ጨምሮ ማለት ነው። በደረጃ ሰንጠረዡ ላይ ያላቸው ነጥብ በኋላ አመጣበታለሁ። ኮል ፓልመር ግን ትላንትና አራት ጎሎችን ነው በስሙ ማስቆጠር የቻለው። ይሄ ማለት የከፍተኛ ጎል አስቆጣሪ ሪከርድ ላይ ከኤርሊንግ ሃላንድ እኩል 20 ጎሎች በፕሪሚየር ሊጉ ማስቆጠር መቻሉን ያረጋገጠ ጉዳይ ሆኗል። ስለዚህ ሃላንድ ብቻውን ነበር ሲመራ የነበረው። አሁን ግን ኮል ፓልመር የአጥቂ መስመር ተጫዋች አይደለም። ትላንትና በ10 ቁጥር ሚና ላይ ነበር ተሰልፎ የተጫወተው። ተጫዋቹ ያለውን ግን የግል እጅግ አስደናቂ አቋም እያስመለክተን ይገኛል። በሰባት ተከታታይ የስታምፎርድ ብሪጅ የፕሪሚየር ሊግ መርሃ ግብሮች ላይም በተለይ ኮል ፓልመር ጎል ያስቆጠረ የመጀመሪያው የቼልሲ ተጫዋች ያደርጓል። ፍራንክ ላምፓርድ፣ ዲዲዬ ድሮግባ ከዛም በፊት የነበሩ ተጫዋቾች ይህንን ታሪክ ማሳካት አልቻሉም። ፓልመር የመጀመሪያው የቼልሲ ተጫዋች ሆኗል ማለት ነው። Signing of the season ልንለው እንችላለን። የክረምት የዝውውር መስኮት ላይ እጅግ ምርጡ ፈራሚ ጥያቄ በሌለው መልኩ ኮል ፓልመር ነው። ይህ ተጫዋች ገና በ21 ዓመቱ ለጋሬት ሳውዝጌት በእንግሊዝ ብሔራዊ ቡድን ጥሪ ተደርጎለት እንደነበር ይታወቃል እና ብዙዎች ጣት ቀስረውበታል ጋሬት ሳውዝጌት ላይ። በተለይ አሁን ባለው ወቅታዊ ሁኔታ ማጋነን ካልሆነ በስተቀር የፊት መስመር ላይ ምርጡ እንግሊዛዊ ተጫዋች ኮል ፓልመር ነው፣ ምንም ጥያቄና መልስ በሌለው መልኩ ማለት ነው። በፕሪሚየር ሊግ ላይ የሚያሳየውን እንቅስቃሴ መመልከት በቂ ስለሆነና ለእንግሊዝ ብሔራዊ ቡድን በተለይ ከቤልጅየም እና ከብራዚል ጋር ባደረጉት መርሃ ግብር ላይ ተጫዋቹ መጠነኛም ቢሆን ጊዜ ማግኘት፣ ደቂቆችን ማግኘት ነበረበት። ግን ፊል ፎደን ነው 90 90 ደቂቃ ላይ ያጫወቱት። ተጫዋቹ ምንም እንቅስቃሴ ወይም ደግሞ ቁጥራዊ መረጃዎች ላይ ወይ ጎል አላስቆጠረ ወይ ኳስ አመቻችቶ አላቀበለና እንዲሁም ማነው ፎደን በተደጋጋሚ እንዲሁም በክለብ የሚያሳየውን እንቅስቃሴ በብሔራዊ ቡድን መድገም የተሳነው ተጫዋች ሆኖ ነው የምንመለከተው በሶስቱ አናብስት ቤት ማለት ነው። ፓልመር ግን እድል መስጠት መቻል ነበረበት። ለመጀመሪያ ጊዜ ነው እሱንም ብሬት ዋይትንም የኤቨርተኑን የተከላካይ ስፍራ ተጫዋች ትላንትና ቋሚ ሆኖ 90 ደቂቃ ተሰልፎ ተጫውቷል። የተከላካይ ስፍራ ተጫዋች ጥሪ አድርጎላቸው ግን ምንም ደቂቃዎችን ሳይሰጣቸው ከብሔራዊ ቡድኑ ያው እንደተመለሱ ይታወቃል ወደ ክለቦቻቸው ማለት ነው። የአውሮፓ ዋንጫ እየተቃረበ ነው የሚገኘው። ስብስባቸውን እንግዲህ ይፋ ሲያደርጉ ምናልባት ፓልመር ግን አሁንም በድጋሚ ይጠራል። ያ ብቻም አይደለም፣ የቋሚ ተሰላፊነትን ቦታ ያገኛል ተብሎ ታምኖበታል ማለት ነው። በአጠቃላይ ቼልሲ አሁን ባለው ወቅታዊ ሁኔታ ነጥባቸውን 47 በማድረስ ዘጠነኛ ደረጃ ላይ ተቀምጠው ይገኛሉ ማለት ነው። በነገራችን ላይ እስከ ኒውካስል ድረስ እስከ ስድስተኛ ደረጃ ላይ ድረስ የመቀመጥ እድላቸው በጣም ሰፊ ሆኖ የተመለከትነው የምንገኘው። አንደኛ 31ኛ ጨዋታ ነው ያደረጉት። የ33ኛ ሳምንት መርሃ ግብር ቢሆንም ሁለት ቀሪ ጨዋታዎች ይኖሯቸዋል ማለት ነው። ዌስትሃም ለምሳሌ 33 ጨዋታ ነው ያደረገው። ማንቸስተር ዩናይትድ እና ኒውካስል 32 ጨዋታ ነው ያደረጉት። ስለዚህ በነ ኒውካስል መስፈርት ከሄደን አንድ ቀሪ ጨዋታ ይቀረዋል ማለት ነው ቼልሲ እና ያንን ጨዋታ ማሸነፍ የሚችል ከሆነ ነጥቡን 50 ያደርሳል። ይህ ማለት ከኒውካስል እኩል 50 ነጥብ ላይ መቀመጥ ይችላል ማለት ነው። ይሄ ደግሞ ምናልባትም በአውሮፓ መድረኮች ላይ የዩሮፓ ሊግን ቦታ ይዞ ለማጠናቀቅ ከፍተኛ እድል ይኖራቸዋል። አሰልጣኝ ሞሪሲዮ ፖቼቲኖ የአውሮፓ መድረክን ይዞ ካጠናቀቁ እንኳን በቼልሲ ቤት ትልቅ ስራ እንደሰሩ ብዙዎች መናገር የሚደፍሩበት ሂደት እንዳለ መመልከት ይቻላል። አሁን ባለው ወቅት ሁኔታ ነጥባቸውን 47 አድርሷል። ማንቸስተር ዩናይትድ ሌላው አስጊው ስጋት ላይ የሚገኝ ቡድን ነው። አንድ የግብ ዕዳ ይዞ በ50 ነጥብ 7 ደረጃ ላይ ተቀምጦ ነው የሚገኘው። 32 ጨዋታዎች ነው ያደረገው። በቀጣይ ደግሞ በተለይ በዚህ አቋም የሚያደርጋቸው ጨዋታዎች ምናልባት ነጥብን መሰብሰብ የማይችል ከሆነ ይበልጥ ደረጃውን ለነ ዌስትሃም እና ለነ ቼልሲ አስረክቦ ምናልባትም ስምንተኛ ወይም ዘጠነኛ ደረጃን ይዞ ሊያጠናቀቅ የሚችልበት ሂደት እንዳለ መመልከት ይቻላል። ኤቨርተን በበኩሉ 27 ነጥብ 16 ደረጃ ላይ ተቀምጠው ነው የሚገኙት። ከሌሎቹ ወራጅ ቀጠና ውስጥ ከሚገኙት ክለቦች ጋር አንጻራዊ በሆነ መልኩ ከተመለከትነው 32ኛ ጨዋታ ነው ያደረገው ኤቨርተን። ስለዚህ አንድ ተስተካካይ መርሃ ግብር ይኖረዋል ማለት ነው። ኖቲንግሃም ፎረስት 26 ነጥብ ነው ያላቸው፣ 17 ደረጃ ላይ ተቀምጠው ይገኛሉ። ሉተን ታውን ወራጅ ቀጠና ውስጥ የሚገኘው ክለብ በ25 ነጥብ ነው 18 ደረጃ ላይ ተቀምጦ የሚገኘው እና በኤቨርተን መካከል ያለው የነጥብ ልዩነት ሁለት ብቻ ነው። ኤቨርተን ቀሪውን አንድ መርሃ ግብር ማሸነፍ የሚችል ከሆነ ወይም ነጥብ ማግኘት የሚችል እንኳን ከሆነ ይበልጥ ነጥቡን ማስፋት የሚችልበት ሂደት አለ። ግን የወራጅ ቀጠና ስጋት ውስጥ የተጋረጠበት ክለብ እንደሆነ ግን መመልከት ይቻላል። 8 ነጥብ እንደተቀነሰባቸው የሚታወቅ ጉዳይ ነው። አጫጭር ስፖርታዊ መረጃዎቻችን እናቅና። ማንቸስተር ዩናይትድ ራሽፎርድን በራፋኤል ሊያኦ ለመተካት እንቅስቃሴዎችን መጀመራቸው ተዘግቧል። በዩናይትድ ቤት በነገራችን ላይ በክረምት የዝውውር መስኮት ላይ በጣም አስደንጋጭ ስንብቶች መኖራቸው እንደማይቀር ነው መረጃዎች እየዘገቡ የሚገኙት። በ2022 CR7 ክለቡን አወዛጋቢ በሆነ መልኩ ከለቀቀ በኋላ የማንቸስተር ዩናይትድ የማጥቃት እንቅስቃሴ እጅግ ተዳክሞ ነው እየተመለከትነው የምንገኘው። ራስመስ ሆይላንድ የአምስት ጊዜ ባላንዶር አሸናፊውን ተጫዋች ጫማ መሙላት ዳገት ሆኖበታል። ማርከስ ራሽፈርድና አንቶኒ ደግሞ ክለቡን የማይመጥን እንቅስቃሴ ማድረግ በተለይ ደግሞ የትችት መናኸሪያ ከሆኑ ሰንበትበት ያሉ ተጫዋቾች ናቸው። በጣም high profile ወይም ደግሞ ትልቅ አቅም ያላቸው ተጫዋቾች በጣም underperform ወይም ደግሞ ከአቅማቸው በጣም የወረደ አይነት እንቅስቃሴ ከሚያደርጉ ተጫዋቾች መካከል ራሽፈርድ በዋናነት ይነሳልና ዘንድሮ በ31 ጨዋታዎች እንኳን ሰባት ጎል ብቻ ነው ማስቆጠር የቻለው። አምና ወደ 30 ጎሎችን ያስቆጠረው ተጫዋችና ፍጹም በተለይ ደግሞ አራምባና ቆቦ የሆነ ሁለት የውድድር ዘመን በተመሳሳይ አሰልጣኝ ስር በተመሳሳይ ቡድን እያሳለፈ ነው የሚገኘው፣ በተመሳሳይ ሊግ ላይ ማለት ነው። እና ይሄ ከየትም ሊመጣ አይችልም። በተለይ ተጫዋቹ አንደኛ በስነ ልቦና ረገድ፣ ሁለተኛ ደግሞ በአጠቃላይ ከሜዳ ውጪ ወይም ሜዳ ላይ ደስተኛ አይደለም ማለት ነው የሚል ነገሮች ነው እንዲነሱበት ምክንያት የሆነው። ምክንያቱም የአቅምና የክህሎት ችግር ያለበት ተጫዋች አይደለም ማርከስ ራሽፈርድ። ዩናይትድ ደግሞ አሁን ባለው ወቅታዊ ሁኔታ ተጫዋቹ በዚህ መልኩ እንዲቀጥል ላይፈቅዱለት ይችላሉ ነው እየተባለ የሚገኘው፣ በሳምንት 350 ሺህ ፓውንድ የሚከፈለው ተጫዋች ከመሆኑ ጋር በተያያዘ ማለት ነው። ፊቻጄስ የተሰኘው የስፔን ሚዲያ ደግሞ ራሽፈርድን በኦልትራፎርድ የነበረውን ቆይታ ሊያገባደድ የሚችል እድል ተፈጥሯል ሲል ዘግቧል። ከኤሲ ሚላን ጋር ዩናይትዶች ራሽፈርድን በራፋኤል ሊያው የሚለዋወጡበትን መንገድ እያጤኑ እንደሚገኙና በዚህም ንግግሮች መጀመራቸው ተዘግቧል። በጣም ወጥነት ባለው መልኩ የማጥቃት እንቅስቃሴ ላይ ስጋትን የሚፈጠር ተጫዋች ነው 24 ዓመቱ ላይ የሚገኘው ራፋኤል ሊያው አንጻራዊ በሆነ መልኩ 26 ዓመቱ ላይ የሚገኘው ማርከስ ራሽፈርድ ደግሞ በተለይ በአቋም በጣም አሽቆልቁሎ እየተመለከት ነው የምንገኘው ተጫዋች ከመሆኑ ጋር በተያያዘ እስከ 100 ሚሊዮን ፓውንድ ይገመታል። ይህ ተጫዋች እንደሚታወቀው ፒኤስጂን ፍላጎት እንዳላቸው ይታወቃል ማርከስ ራሽፈርድ ላይ። አሁን ደግሞ ምናልባት ተጫዋች በተጫዋች ለመለወጥ ማንቸስተር ዩናይትዶች ይህንን አማራጭ መጠቀም ፍላጎት እንዳሳዩ ነው እየተዘገበ የሚገኘው ማለት ነው። ፖርቹጋላዊ ድንቅ የክንፍ የአጥቂ መስመር ተጫዋች ራፋኤል ሊያው ዘንድሮ ብቻ 12 ጎሎችን ሲያስቆጥር 12 ኳስ አመቻችቶ ማቀበል ችሏል። ሰር ጂም ራትክሊፍ በተለይ ደግሞ ክለቡ በርካታ የቡድን እድሳት እንደሚያስፈልገውና ለዚህም ከፍተኛ ወጪ በክረምት ያወጣሉ ተብሎ ነው የሚገመተው። ክለቡ ኤሲ ሚላን እየጠየቁ የሚገኙት ወደ 145 ሚሊዮን ፓውንድ ቀጥታ ከመክፈል ይልቅ አንድ ተጫዋች ላይ በተለይ መዋል ወይም ደግሞ ይህን ገንዘብ አንድ ተጫዋች ለማስፈረም በመፈለግ ብቻ ያወጡታል ተብሎ አይገመትም፣ ወይም ደግሞ ፍላጎት የላቸውም። ግን ራሽፈርድን ለሽያጭ በማቅረብ ተጫዋች በተጫዋች ቀያይረው ምናልባት እዛ ላይ መጠነኛ ገንዘብ መጨመር ብቻ ስለማሰባቸው ነው የተገለጸ የሚገኘው። 24 ዓመቱ ላይ ነው የሚገኘው ፖርቹጋላዊ የግራ ክንፍ የአጥቂ መስመር ተጫዋች ራፋኤል ሊያው በጣም ድንቅ ክህሎት ባለቤትና በበርካታ ክለቦች የሚፈለግ ተጫዋች ነው። በተለይ 1v1 ወይም አንድ ለአንድ ለተከላካይ መስመር ተጫዋች ፈተና መሆን በተለይ ዘውትር ስራው ነው። ራፋኤል ሊያው በክረምት የተጫዋቾች የዝውውር መስኮት ላይ ለክለቡ ሚላን በተለይ የሚቀርብለት ገንዘብ ግን የተጫዋቹን ቆይታ በዋናነት ይወስናል እየተባለም ይገኛል። ዩናይትዶች ግን በማርከስ ራሽፈርድ ጉዳይ ታክቷቸዋል ወይም ደግሞ ሰልችቷቸዋል እየተባለ ነው የሚገኘው። ምናልባትም ደግሞ በክረምት የዝውውር መስኮት ላይ ከክለቡ ጋር ሊለያይ የሚችልበት ሂደት እንዳለ መረጃዎች በስፋት እየጠቆሙ ይገኛሉ። ከዛ ውጪ አርሰናል የቪላሪያሉን ግብ ጠባቂ ለማስፈረም የሚደረገውን ፉክክር ተቀላቅለዋል ተብሏል። የቪላሪያሉ ግብ ጠባቂ ፊሊፕ ዮርጌንሰን ነው። የተለያዩ ክለቦች እንዲያማትሩበት ምክንያት የሆነ እንቅስቃሴ በላሊጋው እያሳየ ይገኛል። 21 ዓመት ላይ ነው የሚገኘው ይሄ ተጫዋች በቢጫ ሰርጓጆቹ ቤት እጅግ ጥሩ የሚባል አንድ ዓመትን አሳልፈዋል። እንደ ታማኙ ሚዲያ ማርካ ዘገባ ከሆነ የተለያዩ የአውሮፓ ታላላቅ ሊጎች ላይ የሚጫወቱ ክለቦች ስካውት ወይም ደግሞ መልማዮቻቸውን ወደ ቪላሪያል በመላክ ተጫዋቹን ስለመከታተላቸውና ባዩት ነገር በጣም ደስተኛ በመሆን ንግግሮችን እንዲቀላጠፉ በማድረጉ ሂደት ላይ እንደሚገኙ ተዘግቧል። የዘንድሮ እንግሊዝ ፕሪሚየር ሊግ ለማሳካት እየተፎካከሩ ነው የሚገኙት ሊቨርፑሎች። ከዛ በተጨማሪ ማንቸስተር ሲቲም በተለይ ዋንጫው ለማሳካት ከፍተኛ እድል ያለው ክለብ እንደሆነ ይታወቃል። ለተከታታይ አራተኛ ጊዜ ፕሪሚየር ሊጉንም ለማሳካት ሁነኛ ቦታ ላይ ተሰይሞ ነው የሚገኘው። ከዛ ውጪ አሁን ደግሞ የሰሜን ለንደኑ ክለብ አርሰናል ተጫዋቹ ለማስፈረም የሚደረገው ፉክክር ውስጥ እንደሚገኙ ተዘግቧል። ያው አርሰናል በአሮን ራምስዴል unsettlement ወይም በተረጋገጠ መልኩ በተለይ ተጫዋቹ በክለቡ ስለመቆየቱና ስለመቀመጡ ጥያቄ ውስጥ ገብተዋል ተብሏል። ስለዚህ ከወዲሁ ለዴቪድ ራያ ጥሩ ተጠባባቂ ሊሆን የሚችል ግብ ጠባቂ ፍለጋ ገበያውን እያማተሩ ይገኛሉ። በነገራችን ላይ የቀድሞ የማንቸስተር ዩናይትድ ተጫዋች አንዲ ኮል አሰልጣኝ ሚኬል አርቴታ ላይ ጣት መቀሰሩና ትችቶች መሰንዘሩ ይታወቃል። በተለይ አሰልጣኙ አሮን ራምስዴልን በክለቡ የያዘበት መንገድ ፍትሐዊ ያልሆነና እውነቱን ለመናገር ግፍና ጭካኔ የተሞላበት ነው ሲል ነው የተደመጠው። አንጋፋው የፊት መስመር ተጫዋች እግር ኳስን በጀመረበት ጊዜ ላይ ለአርሰናልም ተሰልፎ መጫወቱ ይታወቃልና አንዲ ኮል በተለይ እንደተናገረው ንግግር ከሆነ ሁሉም አማካኝ፣ ሁሉም ተከላካይ ስፍራና እንዲሁም ደግሞ ሁሉም የአጥቂ መስመር እንዲሁም የግብ ጠባቂ ተጫዋቾች ወደ አንድ ክለብ ሲያቀኑ የክለቡ ቋሚ ተጫዋች ሆናለሁ የሚል እምነትን በመያዝ ነው። ራምስዴል አሁን ለምሳሌ ወደ ኒውካስል ወይም ወደ ሌሎች ክለቦች ቢያቀና የኒውካስልም ሆነ የሌሎች ክለቦች ቁጥር አንድ ተመራጭ ቋሚ ግብ ጠባቂ የመሆን አቅምና ክህሎት አለው። ስለዚህ ለምን በዚህ መልኩ ተጫዋቹ ይቀጣል? አልፎ አልፎ ጨዋታዎችንም ቢሆን መስጠት መቻል አለበት ሲል ተደምጧል። ሚኬል አርቴታ ስለ ራምስዴልና ስለ ዴቪድ ራያ ሲጠየቅ ያው ሜዳ ላይ የምታዩት ነገር ነው። ዴቪድ ራያ ራምስዴል ላይ መጠነኛ ማስተካከያዎችን ስናደርግ ያገኘነው ግብ ጠባቂ ነው ሲል ተደምጧል። እንደሚታወቀው በተለይ distribution ወይም ደግሞ ኳስን መስርቶ በመውጣት ሂደት ላይ የተለያዩ ተጫዋቾች ላይ በተለይ ኳስን ማከፋፈል አንስቶ በጣም ጥሩ ክህሎት በተለይ ደግሞ በእግሩ በነጻነት መጫወቱ በተለይ ራምስዴልን ወደ ተቀያሪ ወንበር እንዳይመራ ያደረገው ጉዳይ እንደሆነም ይታወቃል። ቢሆንም ግን ራምስዴል በአርሰናል ቤት በጣም mistreated የሆነ ወይም ደግሞ ተቀባይነት ያጣ ተጫዋች ሆኗል። ደግሞ ይህ ደግሞ ተጫዋቹን ይበልጥ ክለብ እንዲቀይር አስገዳጅ የሆኑ ጉዳዮች እንደተፈጠሩበት ነው መመልከት የሚቻለው ማለት ነው። አርሰናል ስሙም ከሌሎች ግብ ጠባቂዎች ጋር በተደጋጋሚ እየተያዘ ነው የሚገኘው። አሁን ደግሞ ከ21 ዓመቱ የቪላሪያሉ ግብ ጠባቂ ፊሊፕ ዮርጌንሰን ጋር በሰፊው እየተያዘ ይገኛል። ይህንን ተጫዋች ለማስፈረም ከፍተኛ ጥረት በክረምት የዝውውር መስኮት ላይ ያደርጋሉ ተብሏል። ከዛ ውጪ ጋርናቾ በዩናይትድ ቤት ተቀያሪ ወንበር ላይ እንዲቀመጥ ሊያስገድደው የሚችለውን ድርጊት ፈጽሟል ተብሏል። የአርጀንቲናዊ የፊት መስመር ተጫዋች ገና 19 ዓመቱ ላይ ነው የሚገኘው። በቫይታሊቲ ስቴዲየም ባሳለፍነው ቅዳሜ ማንቸስተር ዩናይትድ ከበርንማውዝ ጋር ያደረጉት ጨዋታ ላይ 2 አቻ ባጠናቀቁበት ጨዋታ ላይ ተጫዋቹ የመጀመሪያ 45 ደቂቃ ከተጫወተ በኋላ ከሜዳ ተቀይሮ መውጣቱ ይታወቃል። እሱን ተክቶ ወደ ሜዳ የገባው አማድ ዲያሎም በተለይ ካልተዋህደውና እርስ በርስ ያልተግባባ ከሚመስለው ዩናይትድ ስብስብ ጋር 45 ደቂቃ ተሰልፎ ሲባክን የነበረ ተጫዋች ነበርና ከጨዋታው በኋላ አሰልጣኝ ቴን ሃግ ተጠይቀው በተለይ ጋርናቾ ከሜዳ ተቀይሮ የወጣው መጠነኛ ጉዳት ወይም ደግሞ የጉዳት ዜና አስተናግዶ አይደለም፣ ያው በራሴ ሀሳብና ፍላጎት ነው የሚል ነገር አንስተዋልና ይህ ጉዳይ ደግሞ በተለይ አንደኛ ጥያቄውን ባጭሩ ነው የመለሱት፣ ሁለተኛ ደግሞ ለምን ጋርናቾ ተቀይሮ ወጣ የሚል ጥያቄም በተለይ ተገቢ የሆነ ምላሽም አይደለም። በተለይ ጉዳት ካላስተናገደ ለምን ይወጣል? የማጥቃት እንቅስቃሴ ላይ ትልቅ ሚናን የሚወጣ ተጫዋች ከመሆኑ ጋር በተያያዘ የሚል ጥያቄ ነበር የተነሳላቸው። አይ ጉዳት አላስተናገደም ሲሉ ነው ባጭሩ የመለሱት። እና ጋርናቾ በማህበራዊ ሚዲያዎች ላይ ታዋቂ የማንቸስተር ዩናይትድ ደጋፊ ግለሰብ እንዳለ ይታወቃል። ማርክ ጎልድብሪጅ ማለት ነው። ሁለት ልጥፎችን ለጥፎ ነበረ። እነዛ ልጥፎች like አድርጓል ይህ ተጫዋች። በተለይ ልጥፎ አሰልጣኙ ጋርናቾን ስለያዘበት መንገድ እንዲሁም ደግሞ የበርንማውዙ ጨዋታ ላይ አሰልጣኙ ስለወሰነው በጣም ደካማ ውሳኔ ትችት የሚሰነዝር ልጥፍ ነበር። ያንን ልጥፍ ታዲያ መውደዱን የሚያሳይ ምልክት ወይም ደግሞ like ማድረጉን ነው እየተገለጸ የሚገኘው። ተጫዋቹም የሰሞኑ መነጋገሪያ ርዕስ እንዲሆን ምክንያት ያደረገውን ጉዳይ ይሄ ነው። ተጫዋቹ በአሰልጣኙ ውሳኔ ደስተኛ እንዳልነበርና በአጠቃላይ በአሰልጣኙ ያሰለጣጠን መንገድም ፍጹም ደስተኛ እንዳልሆነ ነው። የ19 ዓመቱ አርጀንቲናዊ የክንፍ አጥቂ መስመር ተጫዋች አሌሃንድሮ ጋርናቾ ይሄ ግልጽ የሆነ ማሳያ ነው እየተባለ ነው የሚገኘው ተጫዋቹ ያሳየው ድርጊት ማለት ነው። የጎልድ ብሪጅ ልጥፍ በተለይ ደግሞ ከዛ ጨዋታ ጋር በተያያዘ እንደ ቡድን ጥሩ አልነበርንም፣ ግን በዚህ ዓመት ከነበሩን በጣም ውስን ጥሩ አቋም ከሚያሳዩ ተጫዋቾች መካከል አንዱ ጋርናቾ ሆኖ ሳለ ተጫዋቹን ቀይሮ ማስወጣት ፍጹም ተቀባይነት የሌለው ነገር ነው ሲል ነው ጽሁፉ የሚያሰፍረው ወይም የሚያመላክተው ማለት ነው። ታዲያ ጋርናቾም በኢንስታግራም ገጹ ላይ መሬት እያየ በጣም የሚያሳዝን emoji በመጠቀም ፎቶ ማጋራቱ ይታወቃል። ከበርንማውዙ ጨዋታ በኋላ ማለት ነውና ተጫዋቹም ደስተኛ እንዳልሆነ ይሄ ማሳያ ነው እየተባለ ይገኛል። ጋርናቾን ተክቶ ወደ ሜዳ የገባው አማድ ዲያሎ የጋርናቾን ፈለግ ተከትሎ በተለይ በኢንስታግራም ገጹ ላይ የበርንማውዙ ጨዋታ ከተጠናቀቀ በኋላ ማለት ነው አሰልጣኙ ላይ ያለውን ተቃውሞ በተለይ ደግሞ ሊገባን በሚችል ምልክት ወይም emoji፣ ይሄ አፌን ዘግቻለሁ የሚል ወይም ደግሞ እጅ አፍ ላይ የማድረግ አይነት emoji ተጠቅሞ ፖስቷል ወይም ደግሞ ፎቶ ልጥፍ አጋርቷል ማለት ነው። እንደሚታወሰው ከዚህ በፊት ጄደን ሳንቾ በማህበራዊ ትስስር ገጾች ላይ ቴን ሃግ ስለሱ የሰጠውን ሀሳብ የተቸበት መንገድ በሶስተኛው ሳምንት የእንግሊዝ ፕሪሚየር ሊግ በተለይ ደግሞ ማንቸስተር ዩናይትድ ወደ አርሰናል ወደ ሰሜን ለንደን አቅንተው ባደረጉት ጨዋታ ላይ ሳንቾ በተለይ ከስብስቡ የራቀው ያው ልምምድ ላይ የምፈልገውን አይነት በቂ እንቅስቃሴ እያሳየ ስለማይገኝ ወይም underperform እያደረገ ስለሆነ ነው የሚል ነገር አንስተው ነበር። በፍጹም ተቀባይነት ሊያገኝ አልቻለም ሳንቾ ቤት ይሄ ጉዳይ። አሰልጣኙ የሚነግራችሁ ነገር አትመኑ፣ እኔ ይሄ scapegoat ወይም ደግሞ የመስዋዕት በግ መሆን ሰልችቶኛል። በተለይ ውጤት ሲታጣ እኔ ላይ ነው ጣት የሚቀሰረው፣ ኃላፊነት መውሰድ መቻል ያለበት ግለሰብ መኖር መቻል አለበት ብሎ በማህበራዊ ትስስር ገጹ ላይ ከ9.6 ሚሊዮን በላይ ተከታዮች ባሉት ኢንስታግራም ገጹ ላይ አጋርቶ ነበር ይህን ፎቶና ያው ትንሽ ሰዓታት ከቆየ በኋላ አጥፍቶት ነበር። ቢሆንም ግን ብዙ ሰዎች ጋር የደረሰ ጉዳይ እንደነበር ይታወቃል። የሁለቱንም ግለሰቦች የጸብ መንስኤ እንደነበር የሚታወቅ ጉዳይ ነው። ዞሮ ዞሮ ያው አሁን ደግሞ ጋርናቾና አማድ ዲያሎ ማህበራዊ ትስስር ገጻቸውን ለአሰልጣኙን ተቃውሞ እየተጠቀሙበት ይገኛሉና ምናልባትም አሰልጣኙ ምን አይነት ውሳኔ ይወስናሉ ከአሌሃንድሮ ጋርናቾና ከአማድ ዲያሎ ጋር በተያያዘ የሚለው ጉዳይ የሚጠበቅ ነው የሚሆነው። ግን በቀጣይ ጨዋታዎች ላይ ምናልባት ሁለቱም ተጫዋቾች ከተቀያሪ ወንበር ላይ ሊነሱ ይችላሉ ወይም ደግሞ ቋሚ አሰላለፍ ላይ ላይካተቱ ይችላሉ። ያው አማድ ዲያሎ ወትሮም ቢሆን ቋሚ አሰላለፍ ላይ የሚገባ ተጫዋች አይደለም። ጋርናቾ ግን በዚህ መልኩ ሊቀጣ ይችላል ተብሎ ነው እየተነሳ የሚገኘው። ዞሮ ዞሮ ሆላንዳዊ አሰልጣኝ ኤሪክ ቴን ሃግ ተጫዋቾቻቸውን ጀርባ እየሰጧቸው እንደሚገኙና መልበሻ ክፍሉን አሁን መቆጣጠር እንዳቃታቸው ይሄ ማሳያ ተደርጎ ሊወሰድ ይችላል። ከዛ ውጭ ዛሬ የሚከናወኑ የክለቦች ትልቅ የውድድር መድረክ በሆነው የአውሮፓ ሻምፒዮንስ ሊግ የመልስ ጨዋታዎች ቀጥለው ይከናወናሉ። እነዛ ላይ ትኩረት ያደረጉ መረጃዎችን በተከታይነት ወደ እናንተ የምናደርስ ይሆናል። ባርሴሎና ከፓሪስ ሴን ጀርሜን እንዲሁም ደግሞ ቦሩሲያ ዶርትመንድ ከአትሌቲኮ ማድሪድ ጋር በተመሳሳይ ምሽት 4 ሰዓት ሲል ዛሬ የመልስ መርሃ ግብራቸውን የሚያከናውኑ ይሆናል። ባርሴሎና ባሳለፍነው ሳምንት ወደ ፓርክ ዴ ፕሪንስ አቅንተው ፒኤስጂን 3-2 በሆነ ውጤት በማሸነፍ ወደ ግማሽ ፍጻሜ የማለፍ ተስፋቸውን አለምልመውና የተሻለ እድልንም ጭምር በመያዝ መመለሳቸው የሚታወቅ ጉዳይ ነው። ያው በዛሬው ጨዋታ ላይ ፒኤስጂዎች ጨዋታውን ለማሸነፍ ከፍተኛ ጥረት ያደርጋሉ ተብሎ ቢገመትም ባርሴሎና ግን ቀጣዩን ዙር ለማለፍ እንግዲህ ቅድሚያ ግምቱን ያገኘ ክለብ ነው። ያው ዛሬ ሽንፈትን ካላስተናገዱ ቀጣዩን ዙር መቀላቀላቸውን ስለሚያረጋግጡ ማለት ነው። የቡድን ዜናዎቻቸውን በመጠኑ እንመልከት። በብሉ ግራናዎቹ በኩል የአሸናፊነቷን ግብ ያስቆጠረው አንድሪያስ ክሪስተንሰን በአምስት ቢጫ ካርድ ምክንያት በቅጣት ይህ ጨዋታ ያልፈዋል። ከሱ ውጪ ሰርጂ ሮቤርቶ፣ ይህ ተጫዋች ከ7 ዓመት በፊት እናስታውሳለን በ2017 በአውሮፓ ሻምፒዮንስ ሊግ ላይ በተለይ ባርሴሎና በካምፕ ኑ ያሳየው ሬሞንታዳ ወይም ደግሞ በተለይ ጨዋታ ቀልብሶ የማሸነፍ ታሪኩ የሚታወስ ጉዳይ ነው። 4-0 በሆነ ውጤት ተሸንፈው ነበር የመጡት ፓርክ ዴ ፕሪንስ ላይ። በሜዳቸው ደግሞ 6-1 በማሸነፍ ቀጣዩን ዙር ማለፋቸው በተረጋገጠበት ሰዓት ላይ አሸናፊነቷን ግብ ያስቆጠረው ሰርጂ ሮቤርቶ እንደነበር የሚታወቅ ጉዳይ ነው። ታዲያ ተጫዋች ከ7 ዓመት በኋላ በዛሬው ጨዋታ ላይ ግን የማይሰለፍ ነው የሚሆነው በተመሳሳይ በጉዳት ምክንያት ማለት ነው። ከሱ ውጭ ጋቪና አሌሃንድሮ ባልዴ ረዘም ላለ ጊዜ ጉዳት ላይ የሚገኙ ተጫዋች መሆናቸውን ተከትሎ ይሄ ጨዋታ ያልፋቸዋል ተብሏል። የካታሎን ስብስብ በስብስብ ላይ በተለይ የጨዋታ ቅጣት ስጋት የተንዣበበባቸውም ተጫዋቾች አሉት። ለአብነት ያክል ፍራንኪ ዲዮንግን ጨምሮ ላሚኔ ያማል የ16 ዓመት ወጣት ተጫዋች፣ ከዛ ውጭ ጆ ፌሊክስ እንዲሁም ፌራን ቶሬስ እንዲሁም ሮናልድ አራውሆ፣ ይሄ የተከላካይ ስፍራ ተጫዋች ዩራጋዊው ድንቅ የተከላካይ ስፍራ ተጫዋች ነው። ሮናልድ አራውሆ በውድድር ዘመኑ ለዣቪ ትልቅ ግልጋሎት እየሰጡ ከሚገኙ ተጫዋቾች መካከል አንዱ ነው። በዛሬው ጨዋታ ላይ እነዚህ ተጫዋቾች የማስጠንቀቂያ ቢጫ ካርድ ከተመለከቱ በቀጣይ ማለትም እንበልና ወደ ግማሽ ፍጻሜው ቢያልፉ የሚኖራቸው የመጀመሪያ ጨዋታ ላይ እነዚህ ተጫዋቾች የማይሰለፍ ይሆናል፣ ዛሬ ቢጫ ካርድ የሚመለከቱ ከሆነ ማለት ነው። በስፔን ላሊጋ ባርሴሎና ባሳለፍነው ቅዳሜ ከሜዳቸው ውጭ ተጉዘው ካዲዝን 1-0 በሆነ ጠባብ ውጤት ሲረቱ እረፍት የተሰጣቸው ሮበርት ሌቫንዶስኪ፣ ራፊኒያ፣ ፍራንኪ ዲዮንግ፣ ፔድሪ እንዲሁም ኢልካይ ጉንዶጋን በዛሬው ጨዋታ ላይ በቋሚነት ተሰልፈው ጨዋታቸውን ይጀምራሉ ተብሎ ይገመታል። በእንግዶቹ ፒኤስጂዎች በኩል ምንም የቅጣት ዜና የለባቸውም። ግን ረዘም ላለ ጊዜ ጉዳት ላይ የሚገኙት እነ ፕሬስኔል ኪምፔምቤ፣ ሌቪን ኩርዛዋ እንዲሁም ኖርዲ ሙኪኤሌ በዚህ ጨዋታ ላይ ግን የማይሰለፉ ይሆናል ማለት ነው። አሰልጣኝ ሉዊስ ኤንሪኬ በክለቡ የሻምፒየንስ ሊግ ክብር ማስገኘት የቻለ አሰልጣኝ ነው። በዛ ላይ ስፔናዊ መሆኑን ተከትሎ ዛሬ ተቃውሞ ድምጽ አይገጥመውም፣ የቀድሞ ክለቡን ሲያገኝ ማለት ነው። እንደምናስታውሰው ከ2014 እስከ 2017 የባርሴሎና አሰልጣኝ እንደነበር ይታወቃል። በነበረው ጊዜ ማለት ነው። ሁለት የስፔን ላሊጋና አንድ የሻምፒየንስ ሊግ ክብርን እንዲሁም ደግሞ ዓለማችን ላይ ከታዩ በጣም ውስን እጅግ አስደናቂ የሜዳ ላይ ጥምረቶች መካከል አንዱና ዋናው የሆነው የኤምኤስኤን combination፣ የሊዮኔል ሜሲ፣ የሉዊስ ሱዋሬስ እና የኔይማር ጁኒየርን combination ወይም የሜዳ ላይ ጥምረት ያስመለከተን አሰልጣኝ ሉዊስ ኤንሪኬ እንደሆነ ይታወቃል። ያ ጥምረት ለየትኛውም ቡድን አስጊና የትኛውንም የተከላካይ ጥንካሬ የሚያፈርስ አቅም ያለው አስደናቂ ጥምረት እንደነበር እናስታውሳለን። ኤምኤስኤን አንድ ላይ ሆነው በተጫወቱባቸው 409 ጨዋታዎች 344 ጎሎችን ያስቆጠሩት፣ 157 ኳሶችን ደግሞ አመቻችቶ ማቀበል ችሏልና ከተጫወቱት በላይ ነው። በተለይ ጎሎቹንና በተለይ ደግሞ አመቻችቶ ያቀበሉትን ኳስ ከተመለከትንና በጨዋታ በጣም አደገኛና በጣም ለእይታ ደግሞ በጣም ማራኪ የነበረ ጥምረት እንደነበራቸው የሚታወቅ ጉዳይ ነው። ሊዮኔል ሜሲ፣ ሉዊስ ሱዋሬዝና ኔይማር ጁኒየር ማለት ነው። ስለዚህ ያንን ነገር በሜዳ ላይ ያስመለከተን አሰልጣኝ ከመሆኑ ጋር በተያያዘ እንደውም warm reception ወይም ሞቅ ያለ አቀባበል በስታዲዮ ኦሎምፒኮ ሊደረግለት ይችላል ተብሎ ነው የሚገመተው ማለት ነው። በአንጻሩ ወይም ተጻራሪ በሆነ መልኩ ግን ኦስማን ዴምቤሌ ገና ከ plane ወርዶ ቡድኑ በመጓጓዣ ባሳቸው እየተጓዙ በነበረበት ሰዓት አንስቶ በጣም ስድብ፣ ትችት፣ ጩኸት፣ even የዘረኝነት ጥቃት ሁላ ያደረሱ የካታሎናውያን ደጋፊዎች እንደነበሩ በርካታ ሚዲያዎች እየዘገቡ ይገኛሉ። በስታዲዮ ኦሎምፒኮ ዛሬ ኳስ በነካ ቁጥር ዴምቤሌ የተቃውሞ ድምጽ ሊገጥመው እንደሚችል ይገመታል። አንደኛ ያው የቀድሞ ተጫዋቻቸው ነበር እንደሚታወቀው ኦስማን ዴምቤሌ፣ ከክለቡ ጋር ግን በሰላም አልተለያየም። ሹልክ ብሎ እንደወጣ ነው የሚያስቡት። ስለዚህ ያንን እንደ ቂም ይዘዋል ተብሏል። ሁለተኛ ደግሞ ባሳለፍነው ሳምንት እነሱ ላይ ጎል ካስቆጠረ በኋላ ደስታው መግለጹ ይታወቃል። ብዙ ጊዜ ተጫዋቾች የቀድሞ ክለባቸው ጋር ሲጫወቱ ደስታቸውን ከመግለጽ ይቆጠባሉ። በተለይ ደግሞ ክብር ከማሳየት ጋር በተያያዘ ማለት ነውና ደስታውን ባይገልጽ ይመከር ነበር፣ ግን ደስታውን አሳይቷል። በተለይ ኦስማን ዴምቤሌ በዚህ ምክንያቶች ዴምቤሌ ዛሬ ምናልባት ጨዋታ የሚበረታበት ተጫዋች ይሆናል ተብሎ ነው የሚገመተው። ባርሴሎና በሁሉም ጨዋታዎች ያደረጉትን ያለፉትን ስድስት ጨዋታዎች ያሸነፉ ሲሆን ባለፉት 13 ጨዋታዎች ደግሞ ሽንፈት የሚባል ነገር በአጠቃላይ አላስተናገዱም። ባሳለፍነው ሳምንት ፒኤስጂ ያስተናገዱት የ1-0 ሽንፈት ከ28 ጨዋታዎች በኋላ ያስተናገዱት የመጀመሪያ ሽንፈታቸው ነውና በሻምፒየንስ ሊግ የሁለቱም ጨዋታዎች ደግሞ ሲነሳ ቀደም ብዬ ያነሳሁት የ2017 ሬሞንታዳ ይነሳል። ባርሳ 6-1 በማሸነፍ ጨዋታውን ቀልብሶ ያለፈበት ጊዜ የሚዘነጋ አይደለም። ከዛ ውጪ በ2021 ፒኤስጂ ደግሞ ሬሞንታዳ ሰርቷል። በአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች ላይ በደርሶ መልስ በተለይ 5-2 በሆነ ውጤት በማሸነፍ የካታሎኑን ክለብ ጥሎ ማለፋቸው የሚታወቅ ጉዳይ ነው። ባርሴሎና ያው ሊዮኔል ሜሲ ከክለቡ ጋር ከተለያየ በኋላ ለሩብ ፍጻሜ ሲበቁ ለመጀመሪያ ጊዜ እንደሆነ ይታወቃል። የዛሬውንም ጨዋታ ሽንፈት አለማስተናገድ ብቻ ግማሽ ፍጻሜውን እንዲቀላቀሉ ያስችላቸዋል። ከዛ በተጨማሪ የመጀመሪያው ጨዋታ ላይ በጣም አስደናቂ የነበረው ራፊኒያ በፓርክ ዴ ፕሪንስ በተለይ ጎል ካስቆጠረ በኋላ በስፍራው ለነበሩ ደጋፊዎች እንደሚታወቀው በተለይ ከፒኤስጂ ጋር በሰላም ያልተለያየው ኔይማር ጁኒየርን የደስታ አገላለጽ በመጠቀም የፒኤስጂ ደጋፊዎች ላይ ቁስላቸው ላይ ጨው መነስነሱ አይዘነጋም። ተጫዋቹ በተለይ ደግሞ የተጠበቀበትን ያክል ፒኤስጂ ቤት እንዳላሳየና በተለይ ደግሞ ለገንዘብ ብሎ እንደመጣ እንዲሁም ደግሞ ክለቡ የጠበቀውን ነገር ከዚህ ተጫዋች እንዳላገኘ ምክንያት በማድረግ ቤቱ ድረስ ሳይቀር በመሄድ በተለይ ፒኤስጂ አልትራዎች ወይም ደጋፊዎች ተቃውሞ ሲያሰሙበት እንደነበር የሚታወቅ ጉዳይ ነው። እሱም ያው ክለቡን ለማንም ሳይተው ወይም ደግሞ ተተኪ ተጫዋቾችን በቅጡ እንኳን በደንብ ሳያስፈርሙ ክለቡን ጥሎ መውጣቱ ይታወቃል። ወደ ሳውዲ አረቢያ መቅናቱ አይዘነጋም እና በተለይ ደግሞ ለኔይማርን የደስታ አገላለጽ ነበር ራፊኒያ የብሔራዊ ቡድን አጋሩና የሀገሩ ልጅን የሆነውን የኔይማር ጁኒየር የደስታ አገላለጽ ነበር የተጠቀመው ባሳለፍነው ሳምንት። በዛሬውም ጨዋታ ለባርሴሎና ትልቅ መሳሪያ ይሆናል ተብሎ ነው የሚገመተው ራፊኒያ ማለት ነው። ከዛ ውጪ ፒኤስጂዎች በሜዳቸው ባደረጉት የመጀመሪያው ጨዋታ የተሻሉ ሙከራዎችንና ጥሩ የኳስ ቁጥጥር ቢይዙም ያው ከሽንፈት አልዳኑም። ውጤት ቀልብሰው ቀጣዩን ዙር እንዲቀላቀሉ ከተፈለገ ግን የኪሊያን ምባፔ በተለይ ደግሞ ደብዛው የጠፋው ተጫዋች ከፓርክ ዴ ፕሪንስ እንዲሁም ማርኮ አሴንሲዮ እንዲሁም ደግሞ የኦስማን ዴምቤሌ የፊት መስመር ጥምረት ግን ወሳኝ ሊሆን እንደሚችል ይገመታል። ባሳለፍነው ቅዳሜና እሁድ ፒኤስጂ ያው የፈረንሳይ ሊግ ጨዋታ አልነበራቸውም። ይሄ ደግሞ እረፍት ያደረገ ስብስብ ይዘው ወደ ስታዲዮ ኦሎምፒኮ እንዲያቀኑ ያደርጋቸዋል ማለት ነው። ባርሴሎና ያው ቅዳሜ ተጫውቷል ከካዲዝ ጋር 1-0 ነጥብ ውጤት ማሸነፍ መቻላቸው ይታወቃል። ምናልባት ፒኤስጂዎች ይህንን ነገር እንደ advantage የሚጠቀሙበታል የሚለው ጉዳይ ይጠበቃል። በተለይ በፓርክ ዴ ፕሪንስ ላይ ምንም እንቅስቃሴ ከማድረግ ተቆጥቦ የነበረውና በፓው ኩባርሲና ሮናልድ አራውሆ ድንቅ የተከላካይ ጥምረት ምክንያት በተለይ ደብዛው ጠፍቶ የነበረው ኪሊያን ምባፔ በስታዲዮ ኦሎምፒኮስ ምን አይነት እንቅስቃሴ ያደርጋል፣ ምን የተለየ ክህሎት ይዞ ይመጣል የሚለው ጉዳይ የሚጠበቅ ነው የሚሆነው። ጨዋታው ባርሴሎና በጊዜያዊነት እየተጠቀሙ የሚገኘው ቀደም ብዬ እንዳነሳው ስታዲዮ ኦሎምፒኮ ሉዊስ ኮምፓኜስ ነው ጨዋታውን ምሽት 4 ሰዓት ሲል የሚያስተናግደው ማለት ነው። ሮሜኒያዊ ዳኛ ኢስትቫን ኮቫክስ ደግሞ በመሀል አርቢትርነት ጨዋታውን ይመራል ተብሎ ይገመታል። ሌላው በተመሳሳይ ሰዓት የሚከናወነው የቦሩሲያ ዶርትመንድና የአትሌቲኮ ማድሪድ ጨዋታ ነው። አንቷን ግሪዝማን አሁንም ልዩነት ፈጣሪው ተጫዋች ሊሆን እንደሚችል በዚህ ጨዋታ ላይ ይገመታል። በመጀመሪያው ጨዋታ አትሌቲኮ ማድሪድ በ32 ደቂቃዎች ውስጥ በሮድሪጎ ዴ ፖል እና በሊኖ አማካኝነት 2-0 በሆነ ውጤት እየመሩ እንደነበር ይታወቃል። ተቀይሮ የገባው ሴባስቲያን ሀላይ ለዶርትመንድ ምናልባትም በዛሬው ጨዋታ ላይ ትልቅ ሊኖራት ይችላል የተባለች ግብ ከመረብ ማዋህዱ የሚታወቅ ጉዳይ ነው። የኤዲን ቴርዚች ቡድን ዶርትመንድ በሳምንቱ መጨረሻ ከሜዳቸው ውጪ ቦሩሲያ ሞንቼግላድባን በማሸነፍ ቡድኑ ላይ ጥሩ የማሸነፍ ስነ ልቦና አሳድረው ነው በተለይ ደግሞ በጣም ቀውጢ በሆኑ ደጋፊዎቻቸው ፊት በሲግናል ኢዱና ፓርክ ዛሬ አትሌቲኮ ማድሪድ የሚያስተናግዱት ማለት ነው። አትሌቲኮ ማድሪድ በበኩላቸው የውድድሩ ክስተት የተባለውን ቡድን ሂሮናን 3-1 በሆነ ውጤት በማሸነፍ ምናልባት ዘንድሮ አራት ደረጃን ይዞ ለማጠናቀቅ ያላቸውን ህልም አለምልመው ነው ወደ ጀርመን የሚያቀኑት። መጠነኛ በሆነ መልኩ የቡድን ዜናዎቻቸውን እንመልከት። ዶርትመንድ በሳምንቱ መጨረሻ ሞንቼግላድባን ሲረቱ ጄደን ሳንቾ በህመም ምክንያት አለመሰለፉ ይታወቃል። ዛሬ ግን ወደ ሜዳ በመመለስ ምናልባት በቋሚነት ጨዋታውን ይጀምራል ተብሎ ነው የሚገመተው። በመጀመሪያው ጨዋታ ለዶርትመንድ አንድ ግብ ያስቆጠረው ሴባስቲያን ሀላይ የቁርጭምጭሚት ጉዳት ማስተናገዱን ተከትሎ በዛሬው ጨዋታ ላይ የመሰለፉ ነገር አጠራጣሪ ነው ተብሏል። ራሚ ቤንስባኑ በጉልበት ጉዳት ምክንያት በዚህ ጨዋታ ላይ አይሰለፍም። ከሱ ውጪ ዩሊያን ብራንት ደግሞ በቋሚነት ምናልባትም የሱን ቦታ ተክቶ ጨዋታውን ይጀምራል ተብሎ ነው የሚገመተው። በእንግዶቹ አትሌቲኮ ደ ማድሪድ በኩል በመጀመሪያው ጨዋታ ላይ አንድ ጎል ያስቆጠረው ሊኖ አምስት ቢጫ ካርድ ተመልክቷል። ስለዚህ በቅጣት ምክንያት ለሮጂ ብላንኮቹ ግልጋሎት ማይሰጥ ነው የሚሆነው። ማሪዮ ሄርሞሶ በቋሚነት የተከላካይ ቦታ ላይ በመሰለፍ በአሰልጣኝ ዲዬጎ ሲሚዮኒ ይዘውት ሊገቡት ይችላሉ ተብሎ የሚገመተው ከኋላ three፣ ይሄ back three ወይም በሶስት ተከላካይ ጨዋታውን የመጀመር ሂደት ሊኖር ይችላል ተብሎ ነው የሚገመተው እና ከነዛ ሶስት ተከላካይ ስፍራ ተጫዋቾች መካከል አንዱ ሄርሞሶ ሊሆን ይችላል ተብሎ ነው እየተነሳ የሚገኘው። ከሱ ውጭ ሜምፊስ ዴፓይ በጡንቻ ህመም እንዲሁም ረዘም ላለ ጊዜ ጉዳት ላይ የሚገኙ ቶማስ ሌማር እንዲሁም ማርኮስ ፓውሎ እና ቪቶሎ ከዚህ ጨዋታ ውጪ ናቸው ማለት ነው። ቦሩሲያ ዶርትመንድ ያው የፈረንጆቹ አዲስ ዓመት በ2004 ከገባ ወዲህ ባደረጓቸው ስድስት የሜዳ ላይ ጨዋታዎች በአምስቱ ሁለትና ከዛ በላይ ጎሎችን ማስቆጠር ችሏል። በዘንድሮ የውድድር ዘመን የሻምፒየንስ ሊግ ጨዋታዎች ላይ ዶርትመንድ በሜዳቸው ያደረጉትን ጨዋታ አልተሸነፉም። በተለይ ከምድብ ጨዋታዎች አንስቶ ስንመለከት ፒኤስቪ እና ፓሪስ ሴን ጀርሜን አሸንፈዋል። ከዛ ውጪ ኤሲ ሚላን ጋር ነጥብ መጋራታቸው የሚታወቅ ጉዳይ ነው። አትሌቲኮ ማድሪዶች በኩላቸው ከሜዳቸው ውጪ አይናፋር እንደሚመስሉ ነው ቁጥራዊ መረጃዎቻቸው የሚያመላክተው። ዘንድሮ በሻምፒየንስ ሊጉ ከሜዳቸው ውጪ ተጉዘው ባደረጓቸው ስምንት ጨዋታዎች ምንም ጨዋታ ማሸነፍ አልቻሉም። ግን ወቅታዊ አቋማቸው እጅግ አስደናቂና ለዶርትመንድ የተከላካይ ስፍራ ፈተና ሊሆን የሚችል አስደናቂ ተጫዋች አላቸው። እሱም ፈረንሳይ አንቷን ግሪዝማን ነው። የክለቡ የምንጊዜም ኮከብ ጎል አግቢ እንደሆነ ይታወቃል። አትሌቲኮ ማድሪድ ውጤቱን ለማስጠበቅ፣ ዶርትመንድ በበኩላቸው በሜዳቸው ያላቸው ጥንካሬ በመጠቀም በደጋፊዎቻቸው ፊት ውጤቱን ለመቀልበስ ጥረት የሚያደርጉበት ጨዋታ ይሆናል ተብሎ ይገመታል። ምሽት 4 ሰዓት በሲግናል ኢዱና ፓርክ የሚከናወን ጨዋታ ነው። ስሎቬኒያዊ ዳኛ ስላቭኮ ቪንሲች ደግሞ በመሀል አርቢትርነት ይህንን ጨዋታ የሚመሩ። ለዛሬ ያዝላችሁ ስፖርት መረጃዎች እነዚህ ይመስላሉ። በያላችሁበት ጥሩ ጊዜ ነው።